ሰላም፣ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ያው ሰሞኑን ታውቁ የለ ስለ airdrop ነው። Airdrop በቴሌግራም የሚተዋወቁ በርካታ airdrop ኦች አሉ። እነሱን እንዴት legit መሆናቸውን እናውቃለን፣ parameter ኦቹ ምንድን ምንድን ናቸው፣ የትኞቹን ነው መስራት ያለብን የሚለው ላይ አጠር ያለች ቪዲዮ ነው ይዤላችሁ የመጣሁት። ለዚህ ዩቲዩብ አዲስ የሆናችሁ like፣ subscribe፣ comment እያደረጋችሁ እንዲሁም ጥያቄ ካላችሁ እና የትኞቹን እንስራ በሚል ወይም ደግሞ እኔ literally ከሰበሰብኩት data አንጻር list የሆኑ አሉ፣ legit የሆኑ እነሱን ዝርዝር አስቀምጥላችኋለሁ link ላይ። በቴሌግራም link ኡን ነው የማስቀምጥላችሁ። ቴሌግራም ገብታችሁ ሁሉንም መጀመር ይቻላል። እንዲሁም ለእያንዳንዱ airdrop በፍጥነት እንዴት መስራት እንደምንችል tip ኦቹን፣ የትኛው ላይ መሰራት እንዳለበት ወይም የምትፈልጉትን የትኛውን እንዴት እንስራው የሚለውን ከቸግራችሁ comment ላይ አስቀምጡልኝ። አሁን በቀጥታ የምንሄደው how to identify fake airdrop ነው። ስምንት step ኦች አሉ። ከነዚህ እንዴት እንደምንለየው ነው። ወይም ሀሰት የሆኑትን እንዴት እንለያቸዋለን ነው። እንግዲህ fake airdrop ኦች ለምንድን ነው የተፈጠሩት የሚለው ላይ እኔ ያው ትክክለኛዎቹ promotion ሰርተው ከሆነ ከፕሮጀክቱ የሆነ ፕሮጀክት ወይም የ digital coin ሊሆን ይችላል፣ እሱን ሊያስተዋውቁ ይመጣሉ። ከዛ ከፕሮጀክታቸው በጀት ላይ የሆነ percent ኡን ለ community ው አስተዋውቀው ለተሳታፊዎች በመስጠት ወደ ገበያ ለማስተዋወቅ ነው የሚመጡት። Fake ኦቹ ደግሞ ምንድን ነው፣ ለምንድን fake ተሰራ የሚለውን ሶስት ነጥቦች፣ አንደኛው ወደ እናንተ ስልክ ወይም ወደ ላፕቶፓችሁ በሚገቡበት ሰዓት ብዙ ጊዜ አሁን ወደ ዲጂታል ዓለሙ እየሄድን ስለሆነ የእናንተን እንትን register ያደረጋችሁበትን ለምሳሌ ፋይናንስ ጋር የተያያዙትን private key መውሰድ ይፈልጋሉ። ስለዚህ እሱን ወሰዱ ማለት ደግሞ wallet ኣችሁ ላይ ያለውን በቀላሉ ገንዘብ access አድርገው ወሰዱት ማለት ነው። ሁለተኛው fraudity drone ነው። ያው fraudity በዚህ ተመሳሳይ እንደነገርኳችሁ ማለት ነው። ሶስተኛው malware ወይም ቫይረሶችን ወደ device በማስገባት ቫይረሶቹ የራሳቸው አላማ ይኖራቸዋል። አንደኛቸው በደህንነት ዙሪያ መረጃ የሚሰበስቡ ሊሆን ይችላሉ ምናምን ነገር፣ አንዱ አላማቸው ይሄ ነው። ሌላው collecting KYC ID ነው። ስለዚህ የሆነ data ለመስረቅ ከእናንተ KYC ያችሁን ለመውሰድ ነው፣ ከእናንተ device ላይ ያለውን ማለት ነው። ስለዚህ the main thing ከብዙ በትንሹ ለምን fake airdrop ኦች እንደሚመጡ አላማው ይሄ ነው። በቃ ሌላ አላማ የላቸውም። እንዴት እንለያቸዋለን የሚለው አንደኛው research መስራት ነው። በቃ ስለዚህ በጣም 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 ጥንቃቄ የተሞላበት ስምንት step ኦችን አሳያችኋለሁ። አንደኛው airdrop ኦቹን እንዴት ነው የምንለያቸው የሚለው carefully analyze initial airdrop notification ነው። ይሄንን በቃ እንደነገርኳችሁ ምንድን ነው የምታደርጉት? Official channel አላቸው ወይ ነው። Social media አላቸው ወይ? Officially ትክክለኛዎቹ የተደራጀ social media ያላቸው፣ ፕሮጀክቱን እንዴት ወደ community ው ለማምጣት እንደፈለጉ የተደራጀ information ይሰጣሉ። Website ኣቸው ላይ ጎግል ላይ ብትሄዱ፣ ጎግል ላይ ትሄዱና search ታደርጉታላችሁ፣ ትጽፋላችሁ። ስለዚህ እሱን ምን ታደርጋላችሁ? Social website ኣቸው ላይ social media ውን ታዩትና community ውን ታዩታላችሁ። Community ው በሚሊየን ተከታይ ካላቸው ሁሉም ሰው ዝም ብሎ አይከተልም፣ የሆነ ያስታውቃል ማለት ነው። በጣም ዝቅተኛ ነው የሚሆነው እነሱ። ሁለተኛ ወደ እናንተ bot ኡ ሲላክ ምናምን ራሱ መረጃ ስለሚፈልጉ bot ኡን የሚያደርጉት በ pressure ነው። በቃ አለቀ፣ በዚህ ደርሷል፣ በዚህ ቀን ካላደረክ ምናምን በጣም የማካለብ እንትን ካላቸው፣ የ grammatical የሆነ error ካላቸው በሚልኩት message ላይ እሱ fake ነው። በቃ ይሄ አንድ ምልክት ነው። ሁለተኛው ፕሮጀክቱ behind airdrop፣ vet the project behind airdrop thoroughly ነው። ይሄኛው ምንድን ነው? በቃ ስማቸውን ጎግል ላይ ታስገቡትና search ታደርጋላችሁ። Scam or fake የሚለውን information gather ታደርጋላችሁ ማለት ነው። ስለ website ኣቸው፣ አጠቃላይ white paper ኣቸው፣ professionalism ይከተላሉ አይከተሉም ቢለው፣ ስለ founder ኡ፣ founder in sense በቃ ያም ፕሮጀክት ያቋቋመው ያለው፣ ስለ blockchain ኣቸው እንዴት እንደሚጠቀሙ ምናምን ይሄንን እንትን ይላሉ ማለት ነው። ሌላው የምታደርጉት social media check ነው የምታደርጉት። ሶስተኛው verify social media platform ነው። እንደ ትዊተር፣ ቴሌግራም ምናምን ላይ community አላቸው። ስለዚህ እሱን check ታደርጉትና በጣም በርካታ ሚሊየን low engagement ማለት በጣም ዝቅተኛ ከሆነ almost የ fake ነው ማለት ነው። አራተኛው check News and media coverage ነው። Media coverage ተሰርቶላቸዋል እነዚህ? ለምሳሌ repetitive crypto news about ደርሷቸዋል። በዛ ዙሪያ ብዙ news ኦች አሉ ወይ? እነሱን check ማድረግ ነው በቃ። ስለዚህ እነሱ ነገሮች ከሌላቸው፣ report something something source ምናምን ስለሌላቸው fake ናቸው ማለት ነው። ሌላው inspect token contract address ነው። Contract address ኣቸውንም እሱንም check ማድረግ ያስፈልጋል። ይሄ contract address ማለት blockchain ኣቸው ላይ ያለውን እንዴት እንደሚጠቀሙ እሱን look up ማድረግ ያስፈልጋል ማለት ነው። Look up የ contract address ያስፈልጋል። No activity ወይም transaction suggest any fake እንደዚህ አይነት transaction something ምናምን የሌላቸው ከሆኑ fake ኦች ናቸው ማለት ነው። ስድስተኛው የሚሆነው monitor online crypto community ነው። ይሄ ምንድን ነው? Search የተለያዩ ስለ community ያቸውና እንትናቸው ስለ ፕሮጀክታቸው ለምሳሌ YouTube ላይ ሊኖር ይችላል። አንዳንድ የተሰሩ ስራዎች እነሱን ያረጋገጡ ሰዎች ሊሰሩ ይችላሉ። ወይም Reddit ታውቃላችሁ፣ እሱ ላይ Quora ታውቃላችሁ፣ እሱ ላይ ያሉትን information ኦች ትሰበስባላችሁ ማለት ነው። Something ደግሞ scammer ከሆኑ ቢትኮይን ራሱ abuse something cross reference ያለ ነገር ሊለኩ ይችላሉ። እነሱም ማየት ነው። ሰባተኛው analyze step to participate ነው። Review እያንዳንዱን step ኦች አሁን የነገርኳችሁን በደንብ አይታችሁ analyze ታደርጋላችሁ ማለት ነው። ይሄኛው ላይ ከላይ የጠቀስኳቸውን ስድስቱን step ኦች አድርጋችሁ በራሳችሁ መንገድ እዚህ ላይ እንደዚህ ናቸው፣ እዚህ ላይ እንደዚህ ናቸው ብለን ስናይ almost fake ኡን መለየት ይቻላል ማለት ነው። ሌላው multiple aspects questionable እዚህ ላይ የሆነ ለእናንተ አእምሮ ቀለል ብሎ ያለ የሚነግራችሁ ነገር በቃ sensitive የሆነ በቃ የምትመረምሩት የለም፣ ዝም ብሎ በሰው አእምሮ ብቻ የማይሆን ነገር ከሆነ የምታዩት ነገር ነው። Trust your instinct ነው። ይሄኛው multiple aspect feel questionnaire ናቸው። በብዙ መንገድ question ኦቹን ታነሱና እነዚህ የተሻሉ ናቸው አይደሉም የሚለውን በዚህ መለየት ትችላላችሁ። ከዚህ ቪዲዮ ቀጣይ የትኛውን airdrop እንስራ በሚለው ላይ ከታች attach አረግላችኋለሁኝ። Legit የሆኑትን በተለይ እስከ መስከረም መጨረሻ አካባቢ የሚወጡትን አንድ አምስት ስድስት ለየት አድርጌ አጠር ያሉ ጥሩ በዚህ አጭር ሰዓት ደግሞ ብዙ coin መሰብሰብ የሚያስችሉትን ከታች link አስቀምጥላችኋለሁኝ። እሱን መስራት ትችላላችሁ። ከዛ ውጭ like፣ subscribe ማድረጉን አትርሱ። ያው አበረታቱኝ። ከዚህ የበለጠ እንድንሰራ ያደርገናል። የራሳችንን community እንድንገነባ ደግሞ በቴሌግራም address ኣችሁ ላይ በእኔ የቴሌግራም address አለ አስቀምጬላችኋለሁ። ሳኒታ ቲዩብ የሚል ነው። በሱ ወደ ቴሌግራሙ ግቡ። እለት እለት ያሉትን information ኦች በ tech ዙሪያ በብዙ መልኩ ነው። እንግዲህ playlist ኤን check ማድረግ ትችላላችሁ። በሱ በተለያዩ ርዕሶች ላይ እሰራለሁኝ ቪዲዮዎች፣ እነሱ እንዲደርሳችሁ እናድርጉ። አመሰግናለሁ።